ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። ዋና ዋና ጉዳይ፣ የአየር መንገዱን አሰራር ጥሷል በተባሉ የአዲስ አበባ ሽያጭ ቢሮ ሰራተኞች ላይ እርምጃ እየተወሰደባቸው እንደሆነ ተሰማ። የፐርፐዝ ብላክ ኢትዮጵያ ዘይትና ስኳር ተወረሰ። የኬንያው የቀድሞ ጠቅላይ ሚኒስትር ከ100 በላይ የኬንያ ባለስልጣናትንና የፓርላማ አባላትን ይዘው አዲስ አበባ እንደሚሄዱ አስታወቁ። ኤፍቢአይ በጆን ኤፍ ኬኔዲ ግድያ ጋር በተያያዘ በሺዎች የሚቆጠሩ አዳዲስ መዝገቦችን ማግኘቱን አስታወቀ። ትራምፕና ፑቲን ተስማሙ። በምን ጉዳይ? በዕለቱ ዜና ትሰማላችሁ። በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖረውን የውጭ ምንዛሬ ተመን ዋጋም እንነግራችኋለን። አብራችሁን ሆኖ። ተዋናይትና ሞዴል ምህረት ታደሰ ፒፒሎ የልደቷ ጉዳይ የአየር መንገዱን አሰራር ጥሷል በተባሉ የአዲስ አበባ ሽያጭ ቢሮ ሰራተኞች ላይ እርምጃ እየተወሰደባቸው ነው ተብሏል። ከኢትዮጵያ አየር መንገድ የማስታወቂያና የሕዝብ ግንኙነት የስራ ክፍሎች እውቅና ውጪ በቅጥር ግቢ ውስጥ የፎቶና የቪዲዮ ቀረጻዎች እንዲካሄዱ ፍቃድ ሰጥተዋል የተባሉ የአዲስ አበባ ሽያጭ ክፍል ሰራተኞች ላይ አስተዳደራዊ እርምጃዎች መወሰዱ ተገልጿል። ይህ የተገለጸ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንዲሁም የአየር መንገዱ የንግድ ዘርፍ ዋና ስራ አስፈጻሚ አቶ ለማ ያደቻ ወቅታዊ ጉዳዮችን አስመልክተው ትላንትና የካቲት 5 ቀን 2017 ዓ.ም በአየር መንገዱ ዋና መስሪያ ቤት ጋዜጣዊ መግለጫ ሲሰጡ ነው። ኢትዮጵያ እያስተናገደችው ስለምትገኘው የአፍሪካ ህብረት ጉባኤን ጨምሮ በተለያዩ ወቅታዊ ጉዳዮች ላይ ማብራሪያ የሰጡት ዋና ስራ አስፈጻሚ አቶ መስፍን በቅርቡ ለተዋናይትና ሞዴል ምህረት ታደሰ ፒፒሎ የልደት በዓል አየር መንገዱ ፍቃድ ሰጥቶ ተቀርጿል በሚል ስለተሰራጩት የግለሰቧ ቪዲዮዎችና ምስሎች እንዲሁም የአየር መንገዱ ከፍተኛ አመራሮች ስለ ጉዳዩ መረጃ አልነበራቸውም በሚል ስለተሰጠው ምላሽ ጉዳዩን በዝርዝር እንዲያብራሩ ከጋዜጠኞች ጥያቄዎች ቀርበውላቸዋል። አቶ መስፍንም ቪዲዮ መቀረጹ ትክክል ነው፣ ለግለሰቧ ህጋዊ ፍቃድ ተሰጥቶ የጸጥታ መምሪያ ሂደቱን ተከትሎ ጥገና ወደሚደረግበት የአየር መንገዱ ቅጥር ግቢ ገብታ የተከናወነ ነው ብለዋል። የጸጥታ ፕሮሲጀሩን አሟልታ ነው ቪዲዮ የተቀረጸው። ለአዲስ አበባ ሽያጭ ቢሮአችን ታህሳስ 27 ቀን ጥያቄ ያቀረበችበት ቀን ሲሆን ከ2 ቀናት ኋላ ፍቃድ ተሰጥቶ ቀረጻው ተካሂዷል ሲሉም ገልጸዋል። ይሁንና አጠቃላይ ሂደቱ የአየር መንገዱን ተቋማዊ አሰራር በመጣስ መከናወኑን ተናግረዋል። በአየር መንገዱ አሰራር መሰረት የማስታወቂያ ስራዎች ሲሰሩ በሁለት መንገዶች ወይም የስራ ክፍሎች በኩል ነው። አንደኛው በህዝብ ግንኙነት የስራ ክፍል ሲሆን ሁለተኛው ፕሮሞሽንና ማስታወቂያ የሚባለው የስራ ክፍል ደግሞ አየር መንገዱና ስራዎቹን በተመለከተ ለህዝብ የሚተላለፉ ማስታወቂያዎችን የሚመለከተው ነው። የአርቲስቷ ስራ ግን ከነዚህ ሁለት ክፍሎች ውጪ ነው የተሰራው። ጥያቄው ለአየር መንገዱ የአዲስ አበባ ሽያጭ ቢሮ ሲቀርብ ለእነዚህ ሁለት የስራ ክፍሎች መተላለፍ ነበረበት ሲሉ አስረድተዋል። የአየር መንገዱ ከፍተኛ አመራሮችም ከአሰራሩ ጥሰት ባለፈ ስለ ጉዳዩ ከፍተኛ አመራሮች እውቅና አልነበራቸውም በሚል ያሰራጨውን መረጃ በተመለከተ ማብራሪያ የሰጡት ዋና ስራ አስፈጻሚው የአዲስ አበባ ሽያጭ ቢሮ ለአዲስ አበባ የጥበቃ መምሪያ በቀጥታ ነው ፍቃድ እንደተሰጣት የሚገልጽ ደብዳቤ የጻፈው። ከፍተኛ አመራሩ ስለ ጉዳዩ መረጃ ሊኖረው የሚችለው የማስታወቂያው ጥያቄ ቀደም ሲል በጠቀስኳቸው ሁለት የስራ ክፍሎች በኩል ሲመጣ ብቻ ነው። ይህ ያልሆነም ኋላ የተፈጠረውን ነገር ስንሰማም የአየር መንገዱ ከፍተኛ አመራሮች በቀጥታ ለኦዲት ክፍሉ መመሪያ ሰጥተን ስለ ጉዳዩ ሙሉ ሪፖርትና ምክረ ሀሳብ ካቀረብን በኋላ ነው የተንቀሳቀሰው። የማስታወቂያ ስራዎቹን ለመስራት ፈቅደን ቢሆንና በትክክለኛዎቹ የስራ ክፍሎች በኩል አልፎ ቢሆን ኖሮ ውል ይኖረን ነበር፣ ግን ያለ ውል ነው ስራው የተሰራው ብለዋል። በህግ ሊኖር የሚችል ተጠያቂነትን በተመለከተ ምላሽ የሰጡት የአየር መንገድ ዋና ስራ አስፈጻሚ ከህግ ክፍላችን ጋር ተነጋግረን በህግ አግባብ የምትጠየቅበት ሆኖ ካገኘነው እንጠይቃለንም ብለዋል። ችግሩ የተፈጠረውን በውስጣችን በተፈጠረ የአሰራር ክፍተት ነው። አስተዳደራዊ እርምጃዎችን ወስደናል፣ እየወሰድንም ነው። የአየር መንገዱ ከፍተኛ አመራር ጉዳዩን ትኩረት ሰጥቶ ነው የሚያየው። አንደኛ በዚህ ጉዳይ የተሳተፉት ላይ ጠበቅ ያለ እርምጃ እንወስዳለን። ሁለተኛ ጥፋቱ እንዳይደገም የሚያስችል አሰራር እየዘረጋን ነው ሲሉም ተናግረዋል። የፐርፐዝ ብላክ ኢትዮጵያ ዘይትና ስኳር ተወረሰ። በህገወጥ መንገድ ተከማችቶ የተገኘ ከ3,052,904 ብር በላይ የሚገመት የዘይትና ስኳር መወረሱን የየካ ክፍለ ከተማ የህገወጥ ንግድ ክትትልና ቁጥጥር ግብረ ኃይል አስታውቀዋል።
የካ ክፍለ ከተማ ወረዳ 01 አስተዳደር የወረዳው ንግድ ጽሕፈት ቤት ኃላፊ አቶ አሚር ከሊፋ እንደገለጹት ከፐርፐዝ ብላክ ኢትዮጵያ ንግድ ተቋም በክፍለ ከተማው ህገወጥ ንግድ ክትትልና ቁጥጥር ግብረ ኃይል በተደረገ ክትትል ከ3,052,904 ብር በላይ የሚገመት በህገወጥ መንገድ ተከማችቶ የተገኘ የዘይትና የስኳር ተወርሷልም ብለዋል። አቶ አሚር አክለውም በፍተሻ ወቅትም 149 ባለ 20 ሊትር ዘይትና 304 ኩንታል ስኳር መያዙን ተናግረዋል። የተወረሱ ንብረቶችም በወረዳ ውስጥ ለሚገኙ የሸማቾች ህብረት ስራ ማህበራት ሱቆች በማከፋፈል ህብረተሰቡ እንዲጠቀምበት መደረጉን የጽሕፈት ቤቱ ኃላፊ ገልጸዋል። የኬንያው የቀድሞ ጠቅላይ ሚኒስቴር ከ100 በላይ የኬንያ ባለስልጣናትና የፓርላማ አባላትን ይዘው አዲስ አበባ እንደሚሄዱ አስታውቀዋል። በዚህ ሳምንት በሚከናወነው የአፍሪካ ህብረት ስብሰባ ላይ አዲሱ የህብረቱ ኮሚሽን የሚመረጥ ሲሆን ለዚህ ከታጩት መካከል የቀድሞው የኬንያ ጠቅላይ ሚኒስትር ራይላ ኦዲንጋ አንዱ መሆናቸው ይታወቃል። ከእሳቸው ጋር የጅቡቲ የውጭ ጉዳይ ሚኒስቴር፣ የማዳጋስካር የቀድሞ የውጭ ጉዳይ ሚኒስቴርም ይፎካከራሉ። ከሁሉም ከፍተኛ የምርጫ ቅስቀሳና ዝግጅት እያደረጉ ያሉት ኦዲንጋ ናቸው። በትላንትናው ዕለትም በናይሮቢ በሚገኘው ትልቅ ቤተ ክርስቲያን እንዲያሸንፉ የጸሎት ስነ ስርዓት ተከናውኖላቸዋል። በዚህ የጸሎት ፕሮግራም ላይ ከፍተኛ ቁጥር ያላቸው ሰዎች ተገኝተው የነበረ ሲሆን ኦዲንጋ ትላንትና በሰጡት መግለጫም ከ100 በላይ ኬንያ የፓርላማ አባላትና ባለስልጣናትን ይዘው አዲስ አበባ እንደሚጓዙ ገልጸዋል። ይህንን የሚያደርጉትም በምርጫው ሂደት ላይ የቅስቀሳ ስራ እንዲያከናውኑላቸው መሆኑን አስረድተዋል። ኤፍቢአይ በጆን ኤፍ ኬኔዲ ግድያ ጋር የተያያዙ በሺዎች የሚቆጠሩ አዳዲስ መዝገቦችን ማግኘቱን አስታውቀዋል። የሕግ አስከባሪ ኤጀንሲው 2400 የሚጠጉ አዳዲስ የተገኙ መዛግብትን ወደ ማህደር እየተዘዋወሩ መሆኑን ገልጿል። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ የሰጡትን የስራ አስፈጻሚው ትዕዛዝ ተከትሎ በተደረጉ ፍለጋዎች ከጆን ኤፍ ኬኔዲ ግድያ ጋር በተያያዘ ኤፍቢአይ በሺዎች የሚቆጠሩ መዝገቦችን ማግኘቱን ነው ይፋ ያደረገው። ኤፍቢአይ ማክሰኞ ዕለት እንዳስታወቀው በፍተሻዎቹ ወደ 2400 የሚጠጉ ከዚህ ቀደም ከጆን ኤፍ ኬኔዲ የግድያ መዝገብ ጋር በተያያዙ እውቅና ያልተሰጣቸው አዲስና ዲጂታል መዛግብት ተገኝተዋልም ብለዋል። ኤፍቢአይ አዲስ ስለተገኙ ሰነዶች ተገቢውን ማጣራት አድርጓል። እናም ወደ ብሔራዊ ቤተ መዛግብት አስተዳደር በማዛወር እየተካሄደ ባለው የማጣራት ሂደት ውስጥ እንዲካተት እየሰራ ነው ሲል ቢሮው በመግለጫው ገልጿል። ትራምፕ እና ፑቲን ተስማሙ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከሩሲያው አቻቸው ጋር ከአንድ ሰዓት ተኩል በላይ ከፈጀ የስልክ ውይይት በኋላ በዩክሬን ጦርነት ዙሪያ ድርድር እንዲደረግ መስማማታቸው ተገልጿል። ትሩዝ በተሰኘ የማህበራዊ ገጻቸውም ከፑቲን ጋር ረዘም ያለና በጣም ውጤታማ የሚባል ውይይት አድርገናልም ብለዋል። ክሬምሊን በበኩሉ ትራምፕና ፑቲን ለአንድ ሰዓት ተኩል ያክል በስልክ ከተወያዩ ወዲህ ለመገናኘት ተስማምተዋል ሲልም ገልጿል። እንደ አውሮፓውያን አቆጣጠር በ2020 ላይ በጆ ባይደን ተሸንፎ ከነጩ ቤተ መንግስት ከተሰናበቱ ወዲህ ዳግም ካማላ ሃሪስን አሸንፎ የተመለሱት ትራምፕ በምርጫ ቅስቀሳ ወቅት የሩሲያንና ዩክሬንን ጦርነት ስልጣን ላይ በወጡ በመጀመሪያው ቀን አስቆመዋለሁ ሲሉ እንደነበረ አይዘነጋም። ክቡራትና ክቡራን፣ ዛሬ በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖረውን የውጭ ምንዛሬ ዋጋ ተመን እንንገራችሁ። ከኢትዮጵያ ንግድ ባንክ እንጀምራለን። በኢትዮጵያ ንግድ ባንክ አንድ አሜሪካን ዶላር በ124 ብር 0086 ሳንቲም ይገዛል። በ126 ብር 488 ሳንቲም ይሸጣል። ፓውንድ በ152 ብር 3866 ሳንቲም ይገዛል። በ158 ብር 3892 ሳንቲም ይሸጣል። ዩሮ በ128 ብር 3365 ይገዛል። በ130 ብር 9032 ሳንቲም ይሸጣል። አቢሲኒያ ባንክ። በአቢሲኒያ ባንክ አንድ አሜሪካን ዶላር በ124 ብር 9695 ሳንቲም ይገዛል። በ127 ብር 4689 ሳንቲም ይሸጣል። ፓውንድ በ155 ብር 2371 ሳንቲም ይገዛል። በ158 ብር 3418 ሳንቲም ይሸጣል። ዩሮ በ134 ብር 6304 ሳንቲም ይገዛል።
በ137 ብር 3230 ሳንቲም ይሸጣል። ዳሽን ባንክ። በዳሽን ባንክ አንድ አሜሪካን ዶላር በ125 ብር 0915 ሳንቲም ይገዛል። በ127 ብር 5933 ሳንቲም ይሸጣል። ፓውንድ በ153 ብር 7840 ሳንቲም ይገዛል። በ156 ብር 8597 ሳንቲም ይሸጣል። ዩሮ በ135 ብር 6368 ሳንቲም ይገዛል። በ138 ብር 3496 ሳንቲም ይሸጣል። በኦሮሚያ ባንክ አንድ አሜሪካን ዶላር በ125 ብር 0562 ሳንቲም ይገዛል። በ127 ብር 5573 ሳንቲም ይሸጣል። ፓውንድ በ155 ብር 6049 ሳንቲም ይገዛል። በ158 ብር 7578 ሳንቲም ይሸጣል። ዩሮ በ129 ብር 8208 ሳንቲም ይገዛል። በ132 ብር 4173 ሳንቲም ይሸጣል። አማራ ባንክ። በአማራ ባንክ አንድ አሜሪካን ዶላር በ126 ብር በ000 ሳንቲም ይገዛል። በ128 ብር 5200 ሳንቲም ይሸጣል። ፓውንድ በ156 ብር 4164 ሳንቲም ይገዛል። በ159 ብር 5447 ሳንቲም ይሸጣል። ዩሮ በ130 ብር 1580 ሳንቲም ይገዛል። በ132 ብር 7612 ሳንቲም ይሸጣል። መልካም ግብይት። ክቡራትና ክቡራን የአይቤክስ ኒውስ የዛሬው መረጃዎቻችን ይህንን ይመስል ነበር። የአይቤክስ ኒውስ ዩቲዩብ ቻናልን subscribe፣ share እና like ያድርጉ። ለወዳጅ ዘመዶ ያጋሩ። መልካም ቀን ይሁንልዎት።